ከቤተ ክርስቲያን አውደ ምሕረት ላይ እንዲጎላ እንዲወጣ ያደረገችው እንጂ ቤተ ክርስቲያኒቷ በመዋቅር ውስጥ ለሲኖዶስ ጉባኤ አትልከውም። ለእህት አብያተ ክርስቲያናት መልእክት፣ ደብዳቤ፣ ፖስታ ሰጥታ አትልከውም። የጽዋ ማህበር የሚልከውን ሰውዬ አምጥተህ ብርሃኑ አድማስ እንደዚህ ብሏል፣ ታቦትን ቅርስ ነው ብሏል። ማን ይጠይቀዋል አሁን እሱ?
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። የአብይ ጾም የመጀመሪያው ሳምንት ዘወረደ ላይ አንድ ብለን ዛሬ ጀምረናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ቀሪውን ደግሞ 55 ቀናት በፍቅርና በሰላም እንደምጾም ተስፋ አድርጋለሁኝ። በማህበራዊ ሚዲያ ሲነሱ የነበሩ በተለይ ከወንድማችን አክሊል ጋርና ከወንድሞቻችን ሌሎች ተጨማሪ ወንድሞቻችን ጋር ያሉት ጉዳዮች አሁን ከሊቃውንቱ ጋር ውይይት የተደረጉ እንደሆነ አንዳንድ ነገሮችን እያየን ነው። በተለይ ሁለቱ ሊቀ ሊቃውንቶች ጋር ተገኝተው ወንድሞቻችን ውይይት አድርገዋል። ጥሩ ነገር ነው። አክሊል እዛ ውስጥ ባይገኝበትም ባላይበትም ምናልባት ረጋ ብሎ ከሌሎች መምህራን ጋር እየተወያየ እንደሆነ ግን ተስፋ እናደርጋለን። የጠፋበትን ምክንያት እሱ ነው ብዬ ስለማስብ ማለት ነው። ከዛ በተጨማሪ ከጾሙ ጋር በተገናኘና እንዲሁም ደግሞ ትናንትና በስቲያ የለቀኩላችሁ ከእፎይ ጋር አያይዤ መጨረሻ ላይ ያስቀመጥኩላችሁ አንድ ቪዲዮ ነበረ። ከእስልምናው የወጣ ወንድማችን ላይ ትንሽ ጫና እየበዛበት ያለ ይመስለኛል። የወንድማችን ዘመድኩን በቀለም ጉዳይ ይዤዋለሁኝ። ዮኒ ማኛም ትንሽ ለየት ያለ ሀሳብ፣ ከተለመደው ለየት ያለ ሀሳብ አምጥቶ እንደ ምክር ሀሳብ አይነት ነገር ያቀረበው ሀሳብ አለ፣ በተለይ ከግዕዝ ጋር በተገናኘ። ስለዚህ እንደምትጠቀሙበት ተስፋ አድርጋለሁኝ። ለማንኛውም አዲስ ከሆናችሁ subscribe አድርጉት፣ ለብዙዎች እንዲደርስ ደግሞ like በማድረግ ጀምሩ። በነገራችን ላይ ከዚህ ቪዲዮ በኋላ የመምህር ዘመድኩን ትናንትና ምሽት የነበረው በጣም ሰፊ ውይይት፣ ጥልቅ የሆነ ውይይት ነበረው። በተለይ specifically ቤተክርስቲያን ተኮር አድርጎ የተናገራቸው ነገሮች የነ ትዝታውን ጉዳይ፣ የነ በጋሻውን ጉዳይ፣ የመምህር ያረጋልን፣ የመምህር ብርሃንን፣ የአክሊልን፣ የባባን ነጸረን ጉዳይ ደግሞ ከአቡነ ማርቆስ ጋር ፊት ለፊት ተገናኝተው የተነጋገሩበትን ነገሮች እንዳለ የዳሰበትና በጣም ሰፊ ከ3 ሰዓት በላይ የፈጀ ውይይት አድርጎ ነበር። መረጃ አቅርቦ ነበር። እንዴት ነበረ፣ እንዴት ነበር፣ እንዴት ነበር የሚለው ነገሮች እንዳለ በዛን ጊዜ በወቅቱ የነበሩት ነገሮችን ዳሷቸዋል እና እሱን ፍጻሜ ላይ እንደምታገኙ ተስፋ አድርጋለሁኝ። ታዲያ ዘወረደ ምንድን ነው የሚለውን ነገር ሊቀ ሊቃውንት ስምዐኮነ መልአክ ጥቂት ነገር ይበሉን።
ዘወረደ ተብሎ የተሰየመበት ዋናው ምክንያት ምንድን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ መውረዱና መወለዱ የሚታወስበት ሳምንት እንዲሆን ነው ማለት ነው። አውቃለሁ ባለፈው ጊዜ ታኅሳስ 29 ጀምሮ እንግዲህ በዓለ ልደቱን በዓለ አስተርእዮ እያልን ከዛ በኋላም ኤጲፋንያ እያልን ስናከብር ነው የመጣ ነው። ልደቱን፣ ጥምቀቱን፣ አስተርእዮንም ደግሞ በስጋ መታየቱን በሰው መካከል ያደረጋቸውን ነገሮች ሁሉ በማንሳት ስናከብረን የመጣ ነው። ግን ደግሞ በተለየ ሁኔታ ራሱን የቻለ ሳምንት ሰርታለች ማለት ነው። የሚታወስበት ሳምንት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት መውረዱን በተለየ ሁኔታ የምናከብርበት ሳምንት ሰይማ ነው ቤተክርስቲያናችን ዘወረደ ብላ ጠርተዋለች ይህንን ሳምንት ማለት ነው። እንግዲህ ከሰማይ ሰማያት መውረዱን ስለ ክብረ አዳም ወይም አዳምን ለማክበር ከሰማይ ሰማያት መውረዱን በተለየ ሁኔታ ደግሞ ለማድመቅ ለማክበር ነው ይህን የምናከብረው። ከዚያ ሲቀጥል ደግሞ ከዚህ በኋላ የሚመጡትን ነገሮች ጾመ፣ ጸለየ፣ አስተማረ ብለን ብናገር ገዳመ ቆሮንቶስ ሲገባ ባህታዊነቱን፣ በሕዝብ መካከል ተገኝቶ ሲገባ ሲያስተምር ደግሞ መምህርነቱን፣ በዕለተ ዓርብ ደግሞ ቀራንዮ ላይ ተሰቅሎ ደግሞ ስንመለከተው መስዋዕትነቱን፣ መድኃኒትነቱን፣ ከዛም ደግሞ ወደ ሰማይ ሰማያት ሲያርግ ስንመለከተው ለሰው ልጆች ለጻድቃን ሁሉ እርገት ምልክት የሚሆነውን እርገቱን እንደፈጸመልን መናገር እንችላለን ማለት ነው። ምክንያቱም ከጥንቱ ከመሰረቱ ስለተነሳን ነው ማለት ነው። ስለዚህ ይህ ሳምንት ከዚህ ቀጥሎ ለሚመጡ ታሪኮች ሁሉ መነሻ የሆነውን የአምላካችን መድኃኒታችን ኢየሱስ ክርስቶስን ከሰማይ ሰማያት መውረድ ወይም ደግሞ ሰው የመሆን ጉዳይ የምናስታውስበት የምናከብርበት ታሪክ ነው ማለት ነው። ቅድም በመጀመሪያውም ጥያቄ ላይ እንዳስታወስኩት በዚህ ወቅት እንግዲህ የምናስታውሰው ወይም ደግሞ የምንዘምረው በቤተክርስቲያን በማህሌትም የሚዘመሩ መዝሙራት በብዛት ከሰማይ ሰማያት መውረዱን የሚያሳዩ መዝሙራት ናቸው ማለት ነው። ዘወረደ ማለት የአምላክ ከሰማይ ሰማያት መውረድን የሚናገር ወይም ደግሞ የሚያስታውስ ከሆነ ሳይወርድ ሊያድነን አይቻለውም ነበር ወይ? እግዚአብሔር ይሄ ባይሆን ኖሮ ይህን ማድረግ አይችልም ነበር ወይ ማለት አንችልም። ምክንያቱም እግዚአብሔር ምድርን አሁን ባለችበት ሰማይን ደግሞ አሁን ባለበት ቦታ ባያደርገው ኖሮ፣ ሰማይን ምድር ምድርን ደግሞ ሰማይ ቢያደርግ ኖሮ አይቻለውም ነበር ማለት አንችልም። ለምድር ብርሃናትን ከሰማይ ታገኝ ዘንድ፣ ብርሃንን ከሰማይ ታገኝ ዘንድ ብርሃናትን ሁሉ በሰማይ ያደረጋቸው በምድር ላይስ እንዲኖሩ ማድረግ አይችልም ነበር ወይ? ጽጌያትን በሰማይ ከዋክብትን በምድርስ ማድረግ አይችልም ነበር ወይ ብንል አያደርግም እንዴት እንላለን?
ያደርጋል በሚገባ። ምድርን በከዋክብት ቢያደምቃት ሰማያትንም በጽጌያት ቢያስውባቸው ቢያሳምራቸው ለአምላክ የሚሳነው ነገር የለም። እውነት ለመናገር አድርጎት ካየነው ዘንዳ እጹብ ድንቅ ብለን እናደንቃለን እንጂ ይሄንንም ለውጦ አሁን ያለውን የምናደንቃቸውን ነገሮች በሙሉ በሌላ መንገድ ለውጦ ቢያቀርብልን ደግሞ የማናደንቅ ልንሆን በፍጹም አንችልም። ምክንያቱም እግዚአብሔር የተጠበበባቸውን እግዚአብሔር በጥበቡ በካህሊነቱ የሰራቸውን ነገሮች በሙሉ ከማድነቅ ውጭ መሆን ስለማንችል ነው። ደግሞ እግዚአብሔር ይህንን ሊያደርገው ስለሚቻለው ነው። ምክንያቱም በስነ ፍጥረት ሕግ እኮ ከዚህ በታች ቀሊላኑ ፍጥረታት አሉ ብለውናል አባቶቻችን። ይሄ ማለት አሁን ያለንበት የቆምንበት የምንረግጠው መሬት ነው አይደል? አራቱ ባህርያት ከዚህ በታች አሉ። ምክንያቱም በምን ይታወቃል ካላችን በውሃ ይታወቃል። አሁን ከመሬት በታች ውሃን እናገኘዋለን። ይኸውም ሊታወቅ መሬትን በቆፈርናት ጊዜ ውሃ ትሰጠናለች አይደል? እንግዲህ ከስር ውሃ አለ። ከዛ በታች ደግሞ ነፋስና እሳት ደግሞ አሉ ማለት ነው። አሁን እግዚአብሔር አይገርማችሁም? ቀሊላኑን ከታች ነው ያደረጋቸው፣ ክቡዳኑን ደግሞ ከላይ ነው ያደረጋቸው ማለት ነው። እና አይችልም ወይ ስንል ቀሊላኑ ክቡዳኑን ተሸክሟቸው እንዲኖሩ እኮ ማድረግ ተችሎታል። ስለዚህ እንዴት ነው የማይችለው? ይቻለዋል፣ እውነት ነው። ግን በዚህ መንገድ ሊያደርገው ደግሞ ፈለገ። ምክንያቱም በመውረዱ ነው ፍቅሩን ማወቅ የምንችለው፣ በመውረዱ ነው ሊዳሰስልን የቻለው። እግዚአብሔር ባይወርድ ኖሮ እንዴት ልንዳስሰው እንችል ነበረ? እግዚአብሔር በመካከላችን ባይመለስ ኖሮ ምድራችን እንዴት ትፈወስ ነበረ? ይሄን በሌላ መንገድ ከሚያደርገው ይልቅ አሁን ባደረገው መንገድ ሲያደርገው የበለጠ እግዚአብሔር እንደሚወደን ተረዳን ማለት ነው።
ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያድልልን። የሙስሊሙን ጉዳይ ላምጣላችሁ፣ ለብዙዎች እንዲደርስ ይህን ቪዲዮ share አድርጉት።
ብዬ አላቅም። ኦርቶዶክሳዊ ሆነሽ ይሄንን ቪዲዮ ካሳለፍሽው የእውነት በጣም ነው ማዝነው። ምክንያቱም ይሄ ልጅ ላይ ከእስልምና ወደ ክርስትና መጥቷል እና አግዙት ብዬ በሰራሁት ቪዲዮ ከ10 በላይ ቪዲዮዎች እኔ ላይ ተሰርተዋል። እሱ አይደለም የሚገርመው፣ እኔ ማስረጃ ይዤ መጣሁኝ። ትላንትና ቪዲዮ ሰራሁ። ቪዲዮን በዚህ መልኩ አስጠፉት ተባብረው። ምክንያቱም ልጁ መጀመሪያውንም ሙስሊም ነበር። ቤተሰቡ ጋር ደውዬ የስልክ ጥሪ ይዤ መጥቻለሁ። Live ላይ ገብተው ሲጠይቁት ነበረ። ይጠይቁት የነበረውን ነገር እንዳለ ሲመልስ ነበር። ከዛ ውጪ እነሱ የሚሳሳቱትን ጭምር እሱ ሲያርማቸው ነበር። ያ ነገር እውነት መሆኑ ሲረጋገጥ ቪዲዮዬን በዚህ መልኩ አስጠፍቶታል። ቪዲዮውን ብቻ ሳይሆን አካውንቴ እንደዚህ warning ውስጥ እስኪገባ ድረስ ሪፖርት እያደረጉት ነው። እና ኦርቶዶክሳውያን አካውንቴን ገብታችሁ copy link አድርጉ፣ share አድርጉ፣ ቪዲዮዎችን copy link share አድርጉ ስል view ለመሰብሰብ follow ለመሰብሰብ የሚመስላችሁ ሰዎች የምናመጣቸው መረጃዎች ስለ ቤተክርስቲያን የሚነሱ ጉዳዮችን ይዘን የምንመጣበት account ስለሆነ በተቻለ መጠን ዛሬ የምምላችሁ ነገር copy link share እንድታደርጉ ይህንን account warning የሚል ነገር ተረባርበን በ2 በ3 ቀን ውስጥ እንዲጠፋ እፈልጋለሁ። ምክንያቱም በአንድ ቀን ምሽት ነው እነሱ የቪዲዮ ወደ 60 ሺህ ከታየ በኋላ ነው ቪዲዮን ያስጠፉት። ምን ያክል እንደተረባረቡ እንግዲህ ማየት ትችላላችሁ ማለት ነው። እንዴት እኛ እንዲህ መተባበር ይከብደናል? አሁን አካውንቴ ውስጥ ገብታችሁ የቀስት ምልክቷን እየነካችሁ copy link አንድ ሰው ቢያንስ 50 ጊዜ copy link እንዲያደርግ እፈልጋለሁ። እንዳታልፉት። እና እኛ ሁሌም ቢሆን ድራማ አንሰራም። ይዘን የምንመጣው እውነትና እውነት ብቻ ነው። ያስጠፋችሁት ሰዎች ግን ሌላ ምንም ማለት copy link share አድርጉ። Copy link share አድርጉ።
ጎልደን ቲክቶክ ላይ የምታውቁ ሰዎች copy link share አድርጉ። በነገራችን ላይ የቤተክርስቲያን መረጃ ስናጋራ ብዙዎች የሆነ ለግላችን ጥቅም የሚያስመስሉ ሰዎች አሉና በጣም እናዝናለን። ወንድሜ ሳሚ ጋር ልመጣ ነኝ።
ቪዲዮ በቻላችሁት መጠን share፣ repost እያደረጋችሁ ለሁሉም ኦርቶዶክሳዊ አድርሱልኝ። እስቲ አባታችንን ስሟቸው።
እውነት ለመናገር ግን ካህናት መስደብ ሲኦል እንደሚወረውር ማወቅ ይጠበቅብናል። እንዲያው አዛኝን እኔ ካህን ስለሆንኩ አይደለም። ለምን መሰላችሁ? ለምን መሰላችሁ? እኛ ክርስቶስን ለመለመን ንስሐ ብንገባ ስጋህን በልቻለሁ ደምህን ጠጥቻለሁ ብለን ነው። ካህኑ ንስሐ ቢገባ ግን ስጋህን ፈትቻለሁ ደምህን ቀድቻለሁ ብሎ ነው። ልዩነት አለን በእውነቱ እግዚአብሔር ባወቀ ማለት ነው። ያን የመንግስተ ሰማያት መክፈቻ ቁልፍ የያዘ አስሩ ጣቶቹ በመለኮት ደም የሚታለል ይህንን ካህን አምላክ ሱራፌል ኪሩቤል ሊነኩት የማይችሉትን የሚዳስሰውን እሱን ኃጢአት ሲሰራ እንኳን ብናገኘው ዘወር ብለን የመንቀፍ ስልጣን የለንም። ሕዝብ የሚጠፋው ክህነትን በመንቀፍ ነው። ክህነትን የሚነቅፍ ጳጳሳትን የሚነቅፍ አባት ሰድቦ የሚጸድቅ የለም። ድክመት ካለ እኛ እንደምንሰራው ይሰራሉ፣ እኛ እንደምንሰናከል ይሰናከላሉ፣ እነሱም ስጋ ለብሰዋል ብሎ በጎ ሕሊና ይኑረን። ግን ሃይማኖቱን ከካደ ግን ርኅራኄ የለም፣ በክርስቶስ ድርድር የለም። ቅዱስ ዲዮስቆሮስ ሊዮን መጣና አንተ አለው፣ ተመልከቱ፣ እኔ የምልህን ሃይማኖት ስማኝ፣ አልሰማም፣ አውግዤሃለሁ አለው። እኔም አውግዤሃለሁ።
ኧረ ተው እኔ እኮ አለቃ ነኝ አለው። ሰይጣንም አለቃ ነበር። አለቃ የምትሆነው ሃይማኖትህን ከጠበቅክ ነው ብሎታል። ሃይማኖቱን ከካደ ሰው ክብር አይሰጠውም። የሰውነት ክብር እንሰጠዋለን እንጂ የሰውነት ክብር እንሰጠዋለን እንጂ የአባትነት ክብር የለውም። ሃይማኖቱን ጠብቆ በስጋው ቢበላ ቢጠጣ ግን በሰው ፈጽሞ መፍረድ አይገባም። አላችሁ የላችሁም? በዚህ በጎንደር በኩል አቡን አባ አጋቶን የሚባል ጨርሻለሁ። አሁን አባ አጋቶን የሚባሉ አባት ነበሩና 5 ቁና ባቄላ ነው የሚበሉት በቀን። አምስት ስንት ነው? 5 ቁና ነው የሚበሉት በቀን። ደግሞ 500 ነው የሚሰግዱት። ከዚያ አንድ ጓደኛቸው ባይታዊ ደግሞ አንተ 500 በልተህ 5 ቁና በልተህ የሰገድከው ስግደት ይቅርበል እግዚአብሔር ምን ይሆንክ ነህ እንደው በል ቀንሳል። ምን አረጋለሁ ብለው 2 ቁና ብቻ በሉ። 2 ቁና ብቻ በልተው ከዚያ በኋላ ተመልከቱ ሊሰግዱ ቢሉ 200 እንደሰገዱ አቆሙ፣ አቃታቸው። ጌታዬ ምንድን ነው እባክህ ጉልበቴን ስጠኝ ላገልግልህ አሉ። ዝም ብለህ የሰጠሁህን እየበላህ ስራ፣ ዝም ብለህ 500 እንድትበላ 5 ቁና እንድትበላ ፈቅጄልሃለሁ፣ ዝም ብለህ ስግደትህን አታቋርጥብኝ አሉ። ከዚያ በኋላ ያኛውን ሄዶ እግዚአብሔር በራስህ ጸጋ ኑር፣ በሰው ኃጢአት አይፈረድብህም። አንተ ምን አገባህ? አንተ የሚበላውን ነው እንጂ ለእኔ የሚሰራውን አታይም። ቀን ቀን 5 ቁና ሲበላ ታየዋለህ፣ ሌሊት ለእኔ ምን እንደሚያደርግ አታውቅምን? አርፈህ ቁጭ በል አለው። ሌሊት ይቅርታ ሊጠይቅ ሲሄድ ያኛውም እግዚአብሔር ብላ ቢለኝስ ወንድሜ ካልፈቀደኝ እግዚአብሔርን በወደው ደግሞ የወንድም ፍቅር ይቀርብኛል ላስፈቅድ ብለው ሲሄዱ፣ ያኛው ደግሞ እግዚአብሔር የሰጠውን ጸጋ ምን አገባኝ ብለው ሲመጡ ተገናኙ። ጻድቃን ሳይቃጠሩ ይገናኛሉ የሚለው ተፈጸመ ይላሉ ሊቃውንቱ። ስለዚህ በማይገባን ነገር እንኳንስ በካህናት እንኳንስ በመነኮሳት እንኳንስ በጳጳሳት በወንበዴ በሌባ በአመንዝራ በነፍሰ ገዳይ የመፍረድ ስልጣን የለንም። እንዲያውም ዜና አበው ላይ የሚሉት አባቶች ምንድን ነው የሚሉት? የሚፈርድ ሰው የክርስቶስን
የክርስቶስን ስልጣን እንደወሰደ ይቆጠራል ብሏል። ስለዚህ ካህናትን በተለይ ደግሞ እኔ ቲክቶክ ላይ በጣም የሚያሳዝነኝ ነገር እንደው ባላለበት ባልዋለበት የሚያውሉት በተለይ ወንድማችን አክሊልን profile እያደረጉ ፕሮቴስታንቶችም ይሁኑ የእኛ ልጆችም የ profile essence አንድ የራሱ የአክሊል ሁለተኛ ደግሞ የ Apostolic Answers የሚለውን ሎጎ የተጠቀሙ በጣም ካህናትን ሙልጭ አድርገው የሚሳደቡ ሰዎች ነበር። ባለፈው ስራ ቪዲዮ ላይ ስላሳያችሁ ማለት ነው። እና በጣም ነውረኞች ናቸው። በጣም ነውር እግዚአብሔር አምላካቸው የሚያውቀው በጣም አሳዛኝ ናቸው። እስቲ እንቀጥለው።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ የእናትና የልጁ። ከኦርቶዶክስ ወንድምና እህቶቼ የተሰጠኝ መልእክት ነው ይሄ። አብዛኛው ለኦርቶዶክስ አባቶች አድርሱልኝ። ያው እንደሚያዩኝም ስለማቅ ግን ሁላችንም የምንግባባበት ነገር አለ ብዬ አስባለሁ። በተለይ በከተማ ላይ ለሚኖሩት ወንድምና እህቶቼ አብዛኛው እንግዲህ ቅዳሴ በግዕዝ ነው። ቅዳሴ በግዕዝ እስከሆነ ድረስ አብዛኛው ሰው እንዴት ነው ግዕዝን የሚማረው የሚለው ነገር አለ። በፊት ትምህርት ቤቶች ልጅ ሆነን እኛ ግዕዝን በተወሰነ መልኩ ቄስ ትምህርት ቤት ተብሎ አባቶች እግር ስር ሆነን እንማራለን። አሁን ግን የከተማው ትምህርት እንደዛ አይደለም። ስለዚህ ይህ ነገር እንዴት መደረግ አለበት? አባቶች የተባላችሁ እውነት ኦርቶዶክስ ተዋሕዶን የምትወዱ ከሆነ ምንድን ነው የምታደርጉት? በየሰፈሩ አንድ የሆነ ቦታ ላይ የሆነ አዳራሽ ነገር ተፈጥሮ ልጆች ግዕዝን የሚማሩበት መንገድን መስፈርትን ማሟላት አስፈላጊ ነው ብዬ አስባለሁ። ምክንያቱም ልጆች በሃይማኖት ነገር ታንጸው ካላደጉ ምን ይሆናሉ ማለት ነው? ብልሹ ብልሹ ነገር እያወጣ ነው። ምክንያቱም አብዛኛው በእምነት ደረጃ ከኦርቶዶክስ ቤተክርስቲያን ከኦርቶዶክስ እየወጡ ነው። ፕሮቴስታንትም ሌላም እምነት የሚከተሉት we can look it up፣ አብዛኛውን ካየን አብዛኛውን ፕሮቴስታንት ከኦርቶዶክስ የወጣ ነው፣ ከሌላ እምነት የወጣ አይደለም። ስለዚህ የወጡበት ምክንያት በግዕዝ የተጻፉ በጣም የሚገራርሙ መጽሐፎች አሉ። እንዲሁም ቅዳሴው በግዕዝ ነው። አብዛኞቻችን አናውቀውም፣ አልዋሽ። ስለዚህ አባቶች ወይም ደግሞ ቤተ ክርስቲያን ምን ማድረግ አለባት? ምን ማድረግ ነው ያለባት? ግዕዝን የሚተረጉም አስተማሪ አላት ወይስ የላትም? በአብዛኛው እንደምናውቀው የላትም። ስለዚህ የግድ ቤተ ክርስቲያን መሄድ ብቻ ሳይሆን ልጆቿን መፈለግ አለባት ብዬ አስባለሁ። ስለዚህ በየሰፈሩ ላይ ለምሳሌ አሁን ኮንዶሚኒየም የበዛበት ሰፈር አለ። እዛ ሰፈር ላይ የሚሰራ ስራዎች መኖር አለበት። ግዕዝን ማስተማር ወይም ደግሞ በየትምህርት ቤቱ የሚሰጥበትን መንገድ ኦርቶዶክስ መፍጠር አለባት ብዬ አስባለሁ። ያንን ከተደረገ ይህንን ያልኩት እኔ ብቻ ሳልሆን የኦርቶዶክስ ምዕመናን በጠቅላላ ዮኒ ይሄንን መልእክት አስተላልፍልን ስላሉኝ አደራ የኦርቶዶክስ አባቶች፣ ኦርቶዶክስን የምትወዱ አባቶች ለልጆች ኢትዮጵያ ላሉት ወንድምና እህቶቼ የግዕዝን ትምህርት እንዲማሩ በደንብ ብታደርጉ መልካም ነው። ብዙዎቹ አሁን ፕሮቴስታንት በእምነታቸው በየመንገዱ እየሰበኩ ወደ ክርስትናቸው ሰዎችን እያመጡ ነው። ሙስሊሞች በየመንገዱ እየሰበኩ ወደ እስልምና እያመጡ ነው። ኦርቶዶክስ ናት ይሄን ነገር ላይ ብዙ እንቅስቃሴ የሌለውና የኦርቶዶክስ ወንድምና እህቶቼ ወንጌልንም ግዕዝንም የመማር ነገር ላይ focus ቢደረግ ጥሩ ነው ብዬ አስባለሁ። ይሄን መልእክት አስተላልፍልኝ ተብያለሁ። እባካችሁ ኦርቶዶክስ ልጆች ይሄን መልእክት አስተላልፉ። ሰላማችሁ ብዝት ይበል። ኦርቶዶክስ ለዘላለም ትኑር። አመሰግናለሁ።
እናመሰግናለን ወንድማችን ዮናስ ሙሉነህ ወይ ደግሞ በማህበራዊ ሚዲያ የሚታወቀው ዮኒ ማኛ። ጊዜያዊ በነገራችን ላይ ከዚህ ጋር በተያያዘ አንድ ማስታወቂያ ለቅቄላችሁ ነበረ። ከግዕዝ ጋር በተገናኘ በተለይ ውጭ ዓለም ላይ የምትኖሩ ሰዎች እና ቤተክርስቲያንን ማወቅ ትምህርቷ መማር የምፈልጉ በተለይ ደግሞ ግብረ ድቁና መማር የምፈልጉ ሰዎች ማስታወቂያ ለቅቄላችሁ ነበረ። ያን ማስታወቂያ አሁንም ቢሆን pin አደርግላችኋለሁ። ማናቸውም ቅዳሴውን መማር የምፈልጉ ከሆነ ውዳሴ ማርያሙን ምን ምን መማር የምፈልጉ ከሆነ አሁንም ቢሆን comment ላይ አስቀምጥላችኋለሁ። Community ላይም post አድርግላችኋለሁ። ቴሌግራም ቻናል ላይም pin አድርገዋለሁ። አሁን ከእናንተ ጋር እያወራሁኝ ይኸው pin አድርጌዋለሁኝ። ስለዚህ እባካችሁ ገብታችሁ ተመዝገቡ፣ እወቁ፣ ቤተክርስቲያን ለመማር ሞክሩ የሚለውን ነገር ነው ለማንሳት ያህል ነው። ወደ ዘመድኩን ልመጣ ነኝ።
ከቤተ ክርስቲያን አውደ ምሕረት ላይ እንዲጎላ እንዲወጣ ያደረገችው እንጂ ቤተ ክርስቲያኒቷ በመዋቅር ውስጥ ለሲኖዶስ ጉባኤ አትልከውም፣ ለእህት አብያተ ክርስቲያናት መልእክት ደብዳቤ ፖስታ ሰጥታ አትልከውም። የጽዋ ማህበር የሚልከውን ሰውዬ አምጥተህ ብርሃኑ አድማስ እንደዚህ ብሏል፣ ታቦትን ቅርስ ነው ብሏል። ማን ይጠይቀዋል? አሁን እሱ ቤተክርስቲያኒቷ አትጠይቀው፣ ምን አትጠይቀው፣ መዋቅሯ ውስጥ የለ። ምን አድርጋ ትጠይቀዋለች? ቅርስ ነው ሌላ ሌላ የፈለገውን ቢል የፈለገውን ነገር ቢናገር ማን ይጠይቀዋል? ስለዚህ በሬ ተፈልጎ ከነዚህ ወይፈኖች ጋር አገልግሎታቸው ጥሩ ከሆነ፣ አያያዛቸው ጥሩ ከሆነ፣ ህዝብ አያያዛቸው ጥሩ ከሆነ መጠራት መጠየቅ አለባቸው። ብፁዕ አቡነ ማርቆስ እና አባ ኃይለ ማርያም አሁን አቡነ አረጋዊ ሞተው አርፈዋል እና መጋቤ ምስጢር ወልደ ሩፋኤል ፈታይ ከነበጋሻው ጋር በነበረኝ ጠብ እኔን ጠሩኝ። ብፁዕ አቡነ ማርቆስ ናቸው ደውሎ የጠሩኝ። Hello፣ አቤት፣ ና ትፈለጋለህ። ማን ልበል? ብፁዕ አቡነ ማርቆስ ነኝ። ስብከተ ወንጌል መምሪያ በአስቸኳይ ነው አሉ። እንግዲህ በሕይወት ስላሉ ነው የምነግራችሁ። እሺ አልኩኝና ሄድኩኝ። ሲሄድ ግን ምንድነው የማደርገው? ሁልጊዜ ነግሬያቸዋለሁ። ከጎረቤት የሆነች ዱቄት እፈልጋለሁ። እዚህ ጋር ነስነስ አደርጋለሁ። ፎሮፎር ይመስልልኛል። ነጠላ ጫማ አደርጋለሁ። ቀደደድ ያለ ልብስ ለብሳለሁ። ከዛ እኔ ጉስቁል ብዬ ነው የሚሄደው። እዛ ቤተ ክህነት ግቢ ውስጥ የሚያይ ሰው ምን ሆነ ነው ዘመዴ፣ አይ ከስራ ላይ ነው የመጣሁት ምናምን እላለሁ። ኧረ በእናትህ ፎሮፎሩን ይሉኛል። ግድ የለም የዓለሚቱ ዱቄት ነው። ጎረቤቴ የዓለሚቱ የምትባል ሴት ነበረች እናት፣ ከእሷ ዱቄት ወስጄ ነስንሼ እሄዳለሁ። ከዛ አባ ኃይለማርያም ሲያዩኝ ብፁዕ አቡነ አረጋዊ እንዲህ ዘመዴ ምን ሆነ ነው ብፁዕ አባታችን ጠርተውሃል። ታዲያ ቆይታ አትመጣም ነበር ልብስ ቀይረህ ነው አይነት። ኧረ እንደዚህ ሆኜ ነው። እዛ ወልደ ሩፋኤል ፈታይ ሁለቱም ወደ እግዚአብሔር ሄደዋል። ያሉት ብፁዕ አቡነ ማርቆስ ናቸው። ገባው ቁጭ አልኩ። አንተ አሉኝ። ገና አዩኝ ፎሮፎሩን ይሄን አመዱን አዩና ቅጭጭ ያለ ሞጋጠም ያለ ዘመድኩን እሳቸው ፊት ቆመው እንደዚህ አንተ ነህ አሁን እነ በጋሻውን እንደዚህ ምናምን የምትለው? አዎ። ምንድን ነህና ነው አንተ ምናምን ምናምን። ጸጥ ቆየው ቆየውና እርሶስ ምንድን ነው አልኳቸው። ቤተ ክርስቲያኒቷ የሁለታችንም ናት። እንዲህ ሊጠይቁኝ ነው እንደ የጠሩኝ? በስነ ስርዓት ያናግሩኝ። ከዛ በኋላ በስነ ስርዓት ትመልስሎታል። እሱ እኮ ወገና የሆኑ ነው እያናገሩኝ ያሉ ስላቸው ወልደ ሩፋኤል ጣልቃ ገቡና አረ ብፁዕ አባታችን ይሄ ልጅ እንደዚህ ምናምን ብለው በቃ የሚያውቁትን። ከዛ ብፁዕ አቡነ አረጋዊ ያኔ አባ ኃይለማርያም አረ እንደዚህ እንደዚህ ነው አባታችን ቆይ በእንትን ይባል። ከዛ አሁንም ሲባል እኔም ጓ እቺ የሐረር ጠባይ ያለች የሐረር ጠባይ ሊቀ ጳጳሱን ቢት አልተመለስኩም። ጓ አልኩኝ። እዛው ቁጭ እንዳልኩኝ እግዚአብሔር ሲረዳኝ አንድ ማን የሚባል ልጅ የነሱ ኤፍሬም የሚባል የነ ንዋይ ደበበ የነ ምናምን የዘፈን እንትን የነበረ እነ ዘርፌን ያመጣ ፊደል ሬስቶራንት ያለው አንድ የትግሬ ልጅ አለ። ኤርትራዊውን ምናምን የቡና ገበያ ክለብ እንትን የደጋፊዎች ማህበር ምናምን ነው።
እሱ የላከው እቃ ደረሰ። ለብፁዕ ቤታቸው ታድሶላቸዋል፣ ቴሌቪዥን ገብቶላቸዋል፣ አሜሪካ ሲሄዱ ትኬት ተቆርጦላቸዋል። አሁን ደግሞ ለቢሮ ይሄ ቆሻሻ ማጣያ vacuum cleaner ነው፣ እሱን ይዞላቸው መጥቶ ብፁዕ አባታችን ኤፍሬም ነው የላከው ምናምን። እዛው ሲሳዩ መጣልኝ ለእኔ መረጃውን እዛ አምላከ ቅዱሳን አመጣና ቁጭ አደረገልኝ። እና እርሶ እኮ ይህንን እንትን አደረጉሎት፣ የቴሌቪዥኑ የምኑን አውቃለሁ እኔ አረጉሎት፣ እኔ ይሄን ላደርግሎት አልችልም። በዚህ ምክንያት ነው እንደሚጠይቁኝ ስል ቆይ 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 አሉና ብልህ ናቸው። ቆይ እነሱን ውጡ አሏቸው። ወጡ። እኔን አናገሩኝ፣ ተነጋገር። እነሱ መጡ፣ ገቡ። እንግዲህ ምን ይሻለናል አሉ። የሚሻለው አዎ ቤተ ክርስቲያኒቷ እኔን እንዳስተማረችኝ እኔ ሳይሆን የተናገርኩት እነ ሁለቱ ሊቃውንት ናቸው የተናገሩት። ብፁዕ አቡነ ማርቆስም በመስማት አወቁኝ። ከዛ ምን ይሻላል አሉ። ምንም አይሻልም። እኔንም ጥሩኝ እነሱንም ጥሩ ከፈለጋችሁ። እኔን አነጋግራችሁ የለ አዎ ጥሯቸውና በአጠቃላይ ሰብስቧቸውና አናግሯቸው። ምን ማና አንተ የት ነው የተማርከው? ማነው አስተምር ያለ? ከየት ነው የመጣኸው? የት ነው ያስመሰከርከው?
በነገራችን ላይ ይሄንና ሌሎች መሰሎችንም ዛሬ ማታ ወደ 1 ሰዓት ወይ 1 ሰዓት ተኩል አካባቢ ላይ ይለቅላችኋል። ተከታተሉ። ለማንኛውም
ነው አርቲስቱ ሸዋፈራው ደሳለኝ ጠራው። እንዴት አንድ ዮሐንስ ሰንበት ተማሪ ነበር፣ እንዴት ቤተክርስቲያን አገልጋይ ነበር። እኔ እሱ ምናምን ሆነን እዛ የቡና ደጋፊዎች ነን። እግዚአብሔር በሚያውቀው እኔ ሸዋፈራው ደሳለኝ አበበ ቢቂላ ስቴዲየም ብርድ እየከካን ቁጭ ብለን አሸናፊ እንደዚህ ብታገቢ ምናምን የምንል ሰው፣ በጣም ቤተክርስቲያን የሚወድ ከበሮ የሚወድ ሰው እነ በጋሻውን ተከተለ። እረፍ አልኩት፣ እምቢ አለ። ከዛ በጋሻው ፕሮጀክቱን አንተ ብትቀልድ እኔ ብሰራ ብሰብክ በጣም እኮ አሪፍ እንሆናለን፣ church እንክፈት ለወጠ። የማስታወቂያ ገቢ የፊልም ገቢ ቀነሰ እና ና እንሂድ አመጣው። ከዛ እኔንማ አምጥተህ አንተ አትሄዳት፣ ኢየሱስ ያድናል ያድናል፣ ኢየሱስ ያድናል ያድናል። እና ኢየሱስ አያድንም ያለ የለም። ኢየሱስ ጌታ ነው እና ኢየሱስ ገበሬ ነው አላልንኛ፣ ወዛደር ነው አላልንኛ። ሎቱ ስብሐትና እኛ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ እያለን ያለ ነው። እንድትመጡ አሁን ደግሞ ይሄ መቄዶንያ መጥቷል። መቄዶንያ የሃይማኖት ውድድር መድረክ ሆኗል። በቃ መጥቶ እዛ በበረከት ስተነገ ኢየሱስ ጌታ ነው፣ ጌታ ነው፣ ከኢየሱስ ውጭ የሚያድን የለም። ኢየሱስ ምናምን ደግሞ ምናምን እንትና ከካሊፎርኒያ $100 ሰጥታለች፣ አጨብጭቡ። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ጌታ ነው። እዛ እንትና ቁጭ ብሎ ጦጣ ይህ ማን ነው ስሙ? ይገረም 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 ፊት ማሽቃቀር እዳው አሁንም ለኦርቶዶክስ እነ ፋንቱ እነ ሄኖክ እነማ የገቡ ጊዜ ነው ያው ጥልቅልቁ የወጣው። አሁንም የኢትዮጵያ እዳዋ ኦርቶዶክሳውያኑ ላይ ነው።
ለማንኛውም ሌሎችን ቀሪዎችን ደግሞ ሰፋ ባለ ሁኔታ ተከታተሏቸው። እኔ ከወዲሁ እሰናበታችሁ። መልካም ጾም።
በጣም አክብረውኝ መቅረጽ ካለብኝ እንድቀርጽ አብሬያቸው ነበር ያደርኩኝ። እሱን አብሬያቸው ሳድር እኔ ደከመኝ፣ እኔ ደክሞኝ፣ እነሱ ግን በይሃው በእግዚአብሔር ፊት ወንበር ላይ ቁጭ ሳይሉ ቆመው እንደዚሁ ነው ያነጉት። እንደዚሁ ነው ያነጉት። ሲጸልዩ ደግሞ አንዲትም ደቂቃ ስለሆነ ግለሰብ አይደለም ሲጸለይ የነበረው፣ ስለ ኢትዮጵያ ሀገራችን፣ ስለ ቤተ ክርስቲያን፣ ስለ ቅዱሳን ወይም ደግሞ ስለ ክርስቲያን ልጆች የክርስትና ስማቸው እየተጠራ ስለ ቤተ ክርስቲያን አባቶች፣ ስለዚህ ነበር ሲጸለይ የነበረው ሌሊቱ ሙሉ። ከሱ ጋር ተያይዞ ሌሊቱ ሙሉ ከተጸለየ በኋላ በጣም የደነቀኝ ነገር ምንድን ነው? ልክ ሰሚነሽ ኪዳነ ምሕረት ልትገቡ ስትሉ ጫማ አውልቃችሁ ነው የምትገቡት። ግቢ ውስጥ ግቢው ላይ ጫማ ተወልቆ ነው የሚገባው። እንደዚሁ ግቢው ላይ ጫማ ተወልቆ ከተገባ በኋላ ዲያቆናቱ፣ ሊቃውንቱ፣ መምህራኖች፣ ቄሳውስቱ ሁሉ ግቢውን በእግራቸው ነበር እየዞሩ ቀን ላይ ሲጸልዩ የነበረው። ከሱ አልፎ ተርፎ ምዕመኑ ወይም ደግሞ ክርስቲያኑ፣ ህዝበ ክርስቲያኑ ከግቢው ውጪ እንደ ጨረቃ ሰፍቶ ነበረ። ውጪ ላይ ባዶ እግራቸውን እንደዛ እኛ ግቢዋን ልንረግጥ ስንል ነው፣ ሰሚነሽን ግቢዋን ልትረግጡ ስትሉ ነው በእግር የምትገቡት ጫማ አውልቃችሁ። እነዚህ ግን ቀሳውስት አባቶች እነዚህ ዲያቆናቶች በጣም ልናዝንላቸው የሚገባው፣ አስቡት፣ በጣም ጠጠር አለ፣ እሾክ አለ፣ ምን አለ። ግን ግቢውን በእግራቸው ከግቢ ውጪ ወጥተው ህዝበ ክርስቲያኑን ይባርኩ ነበረ። ማጢንትንም ደግሞ ያጤኑ ነበር፣ ያጨሱ ነበር እና በጣም ነበር ሲጸልዩ የነበሩት። በእግራቸው ነው እንዳለ ግቢውንና ከግቢው ውጪ ወጥተው ህዝቡን ባርከው የተመለሱት። ይቺ ናት ሀገሬ እና ኢትዮጵያን ያየሁበት፣ ለኢትዮጵያ ሲጸለይ የነበረ ጸሎትን ያየሁበት፣ ኦርቶዶክሳዊነት እንደዚህ መሆኑን ሄጄ በአካል አይቼ ደግሞ የበለጠ እንደወዳት ያደረግኩት ከዚህ በፊት በተደጋጋሚ አውርቼ ነበረ። ኦርቶዶክስን እያወኳት እያወኳት በመጣ ቁጥር እየጣፈጠችኝ የመጣች ቤተ እምነት ናት። አወኩሽ ብዬ ደምድሜ አላበቃው። ልክ በቃ ዛሬ ኦርቶዶክስን አውቂያታለሁ፣ ከዚህ በላይ ምንም ትምህርት ምንም እንትን ነገር የላትም ብዬ ካሰብኩ በኋላ እያወኳት እየጣፈጠችኝ የመጣች ቤተ እምነት ናት እና በጣም እያወኳት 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 ስመጣ እየጣፈጠችኝ የመጣች ቤተ እምነት ናት ኦርቶዶክስ። የበለጠ እንደወዳት ካደረገኝ አንዱ ምንድን ነው? ሰሚነሽ ኪዳነ ምሕረት ሄጄ ያሳለፍኩት። በዚህ አጋጣሚ በጣም ነው መወዳችሁ እዛ ያላችሁ መምህራኖች፣ እዛ ያላችሁ ዲያቆናቶች፣ እዛ ያላችሁ መዘምራኖች፣ እዛ የዛ ደብር አስተዳዳሪ አባቶች ሁላችሁንም እግዚአብሔር አምላክ ያክብራችሁ። እንደ ማንኛውም ክርስቲያን ክርስቲያን ነኝ። እንደ ማንኛውም ምእመን ምእመን ነኝ። ከጉባኤው መካከል ቁጭ ብዬ እየቀረጽኩኝ ሳስተላልፍ ጠርታችሁኝ ወደፊት ጋብዛችሁኝ ማየት የምትፈልገውን እይ፣ እንወድሃለን፣ አንተ እንኳን ደህና መጣ። በጣም ነው ክርስቶሳዊ ስነ ምግባር ያየውባችሁ ሊቃውንቶች እዛ እግዚአብሔር አምላክ ይባርካችሁ። ከፕሮቴስታንት እንደመጣው በቃ ይሄ ልጅ ከፕሮቴስታንት ነው የመጣው ብለው አላገለሉኝም ሁሉ አቅርበውኝ ዝቅታን አሳይተውኝ በቃ አባቶች ክርስቶስ ኢየሱስን ደቀ መዛሙርቶችን ዝቅ ብሎ እንዳጠበ እንደዚሁ አባቶች ይህንን ነው ያሳዩኝ። ይህንን ነው ያሳዩኝ አባቶች ጠርተውኝ በጣም ነበረ። እኔ አልቻልኩም። እነሱ እግዚአብሔር አምላክ ባርኳቸው ረድቷቸው ቀኑን ሙሉ እንደዛ ሲሆኑ በቃ ከዚህ ፕሮግራም በኋላ ከሳምንት ቆይታ በኋላ እመጣለሁ ብያቸው በዛ ተነጋግሬ ነው ከመምህራኖቹ ጋር ከዲያቆናቱ ጋር ከዘማሪዎቹ ጋር የተለያየሁትና በጣም ነው ያከበሩኝ። በጣም ነውም ደግሞ ህዝቡን እንዴት ልበላችሁ፣ በቃ ዝቅ ብሎ ማክበር ታውቃላችሁ። በጣም የተከበሩ አባቶች ናቸው። እግዚአብሔር ያከብራቸው። እግዚአብሔር ሊቅ አድርጎ የጠራቸው እግዚአብሔርን እንዲያገለግሉ ተደርገው የተጠሩ አባቶች ናቸው። ግን
ይህንን ቪዲዮ መስራት አልፈልግም ነበር። ነገር ግን በአውደ ምሕረቱ ላይ ዛሬ የሰማሁት ነገር በጣም ስላናደደኝ ስላስከፋኝም ነው ይህንን ቪዲዮ እየሰራው የምገኘው ማለት ነው። በአውደ ምሕረቱ ሳይቀር ወንጌል ሊሰበክበት በሚገባ እንዴት የሰውን ስም አንስታችሁ ታብጠለጥላላችሁ? እናንተ መስበክ በሚገባችሁ ልክ መስበክ ስላልቻላችሁ ነው። ገንዘብ ላይ ስትሰሩ፣ ኪሳችሁን ስታደልቡ፣ በአውደ ምሕረቱ ላይ ታቦተ ሕጉን ከ2 ሰዓት ተኩል በላይ አቁማችሁ ምዕመናኑን በፀሐይ እያንቃቃችሁ ገንዘብ ስትሰሩ፣ ቢዝነስ ስትሰሩ፣ ድራማ ስትሰሩ ያልተሰማችሁ ሰዎች ዛሬ ላይ ብዙ ወንድሞችን ከቤተ ክርስቲያን እንዲወጡ ምክንያት ለምንድን ነው የምትሆኑት? እናንተ መስራት የሚገባችሁን ስራ ነው ወንድሞች እየሰሩት የሚገኙት። እናንተ ወንጌል መስበክ ሲገባችሁ እናንተ ገንዘብን ስትሰብኩ ብዙ ምዕመናን ከቤተ ክርስቲያኒቱ ውስጥ ወጡ። እናንተ ኪሳችሁን ስትሞሉ ከየቤተ ክርስቲያኒቱ ውስጥ ብዙ ምዕመናን ጎደሉ። ምክንያቱም እናንተ መስራት በሚገባችሁ ልክ ስላልሰራችሁ። እንደ ወንድም ቢያጠፋ እንደ ወንድም ቢሳሳት ጠርታችሁ ልትነግሩ ነው የሚገባው እንጂ በቤተ ክርስቲያኒቱ ውስጥ ያላደገ ሰው ሰው መስሎ ነው የማይታያችሁ። እውነት ለመናገር ለዚህ ነው ኢየሱስ ክርስቶስም ወደዚህ ምድር በመጣ ጊዜ ማለት ነው ሐዋርያትን ከተለያየ ቦታ ጠርቶ ከተለያየ ከኃጢአት ቦታ እየጠራ ለእኛም መንገድ እንዲሆኑን ወንጌል እንዲሰብኩልን ያደረገው ማለት ነው። ለምንድን በቤተ ክርስቲያኒቱ ውስጥ በጣም ብዙዎቻችሁ ትዕቢተኛ ናችሁ፣ በጣም ትምክተኛ ናችሁ። ከእናንተ ሌላ አዋቂ የለም፣ ከእናንተ ሌላ ለቤተ ክርስቲያን ተቆርቋሪ የለም። ስለዚህ ቢሳሳት ቢያጠፋ እንኳን ጠርታችሁ ልታስተምሩ ነው እንጂ የሚገባው። ብዙ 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 እንግዲህ መውጣት የማይገባቸው የነበሩ እህት ወንድሞች እንደነሱ እንዲገፉ ምክንያት የምትሆኑት ለምንድን ነው? ምክንያቱም ቤተ ክርስቲያኒቱ ውስጥ በሚያዩት በሚመለከቱት ነገር ብዙ የጠፉ ወጣቶች አሉ፣ ብዙ የወጡ እህቶች አሉ። ስለዚህ እናንተ ገንዘብ ላይ ከመስራት ምዕመን ላይ ስሩ፣ ወንጌል ላይ ስሩ፣ ትምህርት ላይ ስሩ። ብዙ መማር ብዙ ማወቅ የሚፈልግ ብዙ ምዕመናን ስላለን ማለት ነው እንጂ አውደ ምሕረት ላይ የሰውን ስም እያነሳችሁ ማብጠልጠል ፈጽሞ ፈጽሞ አይቻልም።